አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ሚያዝያ 16 2013 ሰሚ ያጣው ጩኸት፣ በሳውዲ አረቢያ ከ40 ሺህ የሚበልጡ ንጹሐን ዜጎች ታስረው ይገኛሉ። ብዙ እህቶቻችን ወደ ሀገር ቤት ለመግባት አስበው ነገር ግን በሩ ተዘግቶባቸው የሚያለቅሱ በብዙ ሺህ የሚቆጠሩ ናቸው። ውድ የታጠቅ ሚዲያ ተከታታዮች፣ ሰሚ ስላጣው ጩኸት ዛሬም ድምፄን ለማሰማት እነሆ ብቅ ብያለሁ። እናንተም መረጃውን share ና like በማድረግ እንዲሁም ደግሞ ለታጠቅ ሚዲያ ቻናል አዲስ ከሆናችሁ ታጠቅ ሚዲያ ብላችሁ subscribe በማድረግ እንዲሁም ደግሞ የምንለቃቸው መረጃዎች በቶሎ እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። ውድና የተከበራችሁ በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን፣ ሰሚ ያጣው ጩኸት በሳውዲ አረቢያ። በሳውዲ አረቢያ ላለፉት አንድ ዓመት ከ40 ሺህ የሚበልጡ ኢትዮጵያውያን በእስር ቤት ታጉረው ይገኛሉ። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ከ34 ሺህ የሚበልጡ ኢትዮጵያውያን በእስር ቤት መኖራቸውን አምኖ የጉዞ ሰነድ እንደተዘጋጀላቸው ገልጿል። የውጭ ጉዳይ ሚኒስቴር የጉዞ ሰነድ የተዘጋጀላቸውና እውቅና የሰጣቸው 34 ሺህ ይሁኑ እንጂ በመላ ሳውዲ አረቢያ በየፖሊስ ጣቢያው እንዲሁም ደግሞ በከፍተኛ እስር ቤት የሚገኙ ዜጎች ምናልባትም ከ40 ሺህ እስከ 50 ሺህ ሊያደርሰው እንደሚችል ይገመታል። ይሁንና በሳውዲ አረቢያ ላለፉት አንድ ዓመት በእስር ቤት የሚገኙ ዜጎች የውጭ ጉዳይ ሚኒስቴር በየሳምንቱ 1,000 እያስገባው ነው ቢልም በሳውዲ አረቢያ በሳምንት በአማካኝ ከ1,000 እስከ 2,000 ዜጎች እየታሰሩ መሆኑ ይታወቃል። ይህ ማለት ደግሞ የውጭ ጉዳይ ሚኒስቴር በየሳምንቱ 1,000 አሳፍራለሁ ቢልም በሳምንት 1,000 ሌላ ሰው ስለሚታሰር ከ40 ሺህ የሚበልጡ እስረኞች አሁንም በእስር ቤት ይገኛሉ ማለት ነው። የሳውዲ አረቢያ መንግስት እስረኞቹን ወደ ሀገር እንዲገቡ በተደጋጋሚ ግፊት እያቀረበ ቢሆንም ነገር ግን የኢትዮጵያ መንግስት ለመቀበል ዝግጁ አይደለውም። በመጀመሪያ ለኳራንቲ የሚሆን ቦታ የለኝም፣ አሁን ደግሞ የኳራንቲ ምርመራ ቢደረግም ምክንያቱ በግልጽ ባልታወቀ ምክንያት ዜጎች በሳውዲ አረቢያ በእስር ቤት እንዲገፉ መንግስትም ተባባሪ ሆኗል። ውድ ኢትዮጵያውያን፣ በሳውዲ አረቢያ ከ40 ሺህ የሚበልጡ እስረኞች ጉዳይ ብቻ ሳይሆን በአሁኑ ሰዓት ከሳውዲ አረቢያ በፍቃዳቸው ትኬት ቆርጠው ወደ ሀገር ለመግባት የሚጠባበቁ ዜጎች ብዙዎች ናቸው። በአሁኑ ሰዓት ወደ ሀገር ቤት ለመግባት ብርቅ የሆነባቸው ዜጎች ብዙዎች ናቸው። ሀገር ቤት ዘመዶቻቸው ታመውባቸው፣ በፍርድ ቤት ክርክር ቢኖርባቸው፣ ሌሎች ሌሎች ጉዳዮችን ቢኖርባቸው፣ በጤና መታወክ፣ ልጆች ወልደው ባሎቻቸው ታስረውባቸው ለወጭ ለሚመገቡትና ለቤት ክራይ አጥተው አደባባይ ወጥተው ለመለመን የተገደዱበትን ሁኔታ እየተመለከትን ነው። እህቶቻችን ሕፃናት ልጆች ይዘው በዚህ በበረሃ ሀገር በየመንገዱ ድረሱልን የሚሉ በዝተዋል። በሌላ በኩል ታመው አልጋ ላይ ውለው ወደ ሀገር መግቢያ አጥተው የሚሰቃዩ ኢትዮጵያውያንም ሰሚ ያጣው ጩኸት ነው። እርግጥ ነው በመላው ዓለም ላይ የሚገኘው በሳውዲ አረቢያ ስለሚገኙ ዜጎች ጩኸቱን የሚሰማበት ምንም ወቅት ወይም ደግሞ ጊዜ የለውም። ምክንያቱም ደግሞ ተለመደ። በተለይም ወደ ሳውዲ አረቢያ የሚመጡት አምባሳደሮች፣ ኤምባሲና ቆንስላዎችም የችግሩን ስፋት ለውጭ ጉዳይ ሚኒስቴር በማስረዳት ጉዳዩን መቅረፍ እነሆ አልተቻለም። በጂዛን እስር ቤት፣ በመዲና፣ በመካ፣ በጅዳ፣ በሪያድ እንዲሁም በደማም በተለያዩ በሀገሪቱ በየፖሊስ ጣቢያው የታሰሩ እስረኞች ዜጎች በአሁኑ ሰዓት ኢትዮጵያውያን ናቸው። የሚቀበላቸው የሚረከባቸው አጥተውም እስር ቤት ያሉት እንዳሉ ሁነው የምንበላው አጣን፣ ታመናል፣ ሐኪም ቤት ለመግባት ተወከልና ተጠይቀናል፣ አረ ወደ የት እንሂድ፣ ወደ ምኑ እንግባ፣ ትኬት ቆርጠን ወደ ሀገራችን እንግባ ብለው የሚያለቅሱ ዜጎችም እነሆ ወደ ሀገር ቤት መግባት አልቻሉም። የጅዳ ቆንስላ 40 ሰው ወይም ደግሞ በቀን 20 ሰው እያስተናገድኩ ነው ቢልም ነገር ግን በቂ አልሆነም። ሊስምባሲ ለማውጣት እነሆ ወረፋ ከያዙ 4 ወር የተቆጠሩ ዜጎች አሉ። ብዙዎቹ በጤና መታወክ ቆንስላና ኤምባሲ በር ቢሄዱም ነገር ግን በዘበኛ እየተገፈተሩ ግባ፣ ችግርህ ምንድነው፣ ጉዳይህ ምንድነው መባል ቀርቶ በዘበኛ ይባረራሉ። በመሆኑም በተለይም በሪያድ የሚገኙ እህቶቻችን አሁንም አደባባይ ለመውጣት እየተገደዱ ይገኛል። በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ሰሚ ያጣው የኢትዮጵያውያን ስደተኞች በሳውዲ አረቢያ እጅግ ከባድ ነው። ሰሚም የለንም። እርግጥ ነው በጣሊያን አንዲት እህታችን ፍየል የምታረባ አጊቱ ጉደታ በመሞቷ እጅግ እናዝናለን። ይሁንና ግን የመላውን ሚዲያ ትኩረት ስለሳበች የኢትዮጵያ የውጭ ጉዳይ ሚኒስቴርና የአዲስ አበባ መስተዳደር ሙሉ ወጪውን ሸፍነው አስከሬኑን ከጣሊያን ወደ አዲስ አበባ አስገብተዋል። ነገር ግን ከ40 ሺህ የሚበልጡ በሳውዲ አረቢያ የሚገኙ እስረኞች፣ በየመን ከ14500 የሚበልጡ እስረኞች ጉዳይ የውጭ ጉዳይ ሚኒስቴር እልባት ለመስጠት እስካሁን ድረስ እየዳዳ ይገኛል። ይባሱን ብሎ በየሳምንቱ 300 እና 297 ሰዎች ገቡ በሚል ዜጎች በሳውዲ አረቢያ ስለሚገኙ እስረኞች ድምፃቸውን እንዳያሰሙ በትግሉ ላይ ውሃ እየቸለሰ ይገኛል። ውድ ኢትዮጵያውያን፣ በሳውዲ አረቢያ በሳምንት በአማካኝ 2000 ኢትዮጵያውያን ሊታሰሩ ይችላሉ። ነገር ግን ወደ ሀገር እየገቡ የሚገኘው 1000 ብቻ ናቸው። ዜጎች እስር ቤት ሳይገቡ በፈቃዳቸው ትኬት ቆርጠው ወደ እናት ሀገራቸው ለመመለስ አሁንም ቢሆን የመንግስት ያለህ ድረሱልን ይላሉ። ብዙ እህቶቻችን ታመው መታከሚያ አጥተው የሚጠጉበት አጥተው አሁንም ቢሆን እየተሰቃዩ ይገኛል። በተለይም አዲሱን አምባሳደር አቶ ሌንጮ ባቲ ወደ ሪያድ መምጣታቸውን ተከትሎ አዲስ ነገር ይኖራል ብለን እየጠበቅን ይገኛል። በመሆኑም አሁንም ድምፃችንን እናሰማለን። በተለይም ደግሞ ሁሎችም እስረኞች ወደ ሀገር ሊገቡ ነው የሚባለው መረጃም እውነት ከሆነ በቆንስላው ወይም ደግሞ በፌስቡክ ፔጃቸው በኤምባሲ ሊያሳውቁን ይገባል። እነዚህ ዜጎች መቼ ነው ከዚህ ጨለማ የሚወጡት? ተስፋ እየቆረጡ ራሳቸውን እያጠፉ ይገኛል። በረሃብም እየተሰቃዩ ነው። ሕክምና እየተሰጠ ነው ቢባልም ነገር ግን ብዙ ወጪ የሚጠይቅና ኦፕሬሽን የሚጠይቁ ህመም ያለባቸው እስረኞች በህመም እየተሰቃዩ ነው። ባሎቻቸው ተይዘውባቸው ለወጪ አጥተው ወደ ምኑ እንሂድ ያሉ በተለይም ሕፃናትን የያዙ የታመሙ እህቶቻችን አሁንም በየኤምባሲው ሁሌም ቢሆን ቢጠባበቁም መፍትሄ አላገኙም። የኤምባሲ ወይም የቆንስላ ሰራተኞችም የዜጎችን ድምፅ ከማሰማት ይልቅ ከጆሯቸው ላይ ስልክ ይጠረቅማሉ። በመላው ዓለም ላይ የሚገኝ አክቲቪስትም የዘነጋቸውና የረሳቸው ይመስላል። ሰሚ ያጣው ጩኸት በሳውዲ አረቢያ ከ40 ሺህ የሚበልጡ እስረኞች አሉ። ነገር ግን ለእነዚህ እስረኞች የሚጮህ አካልም የለም። የውጭ ጉዳይ ሚኒስተርም በየሳምንቱ 1000 እያስገባ ነው በሚል እነዚህን በሚዲያ ከማዋል በቀር ነገር ግን ለዜጋው ይህን ያክል ግባ የሚባል ስራ እየሰራ አለመሆኑን ለመግለጽ እንወዳለን። ውድ የታጠቅ ሚዲያ ተከታታዮች፣ ይህንን መረጃ ሳቀብላችሁ እርግጠኛና 100% የተረጋገጠ መሆኑን ላረጋግጥላችሁ እፈልጋለሁ። በሳውዲ አረቢያ ከ40 ሺህ የሚበልጡ እስረኞች አሁንም በእስር ቤት እየማቀቁ ይገኛል። በብዙ ሺህ የሚቆጠሩ እህቶቻችን ወደ ሀገር ቤት ለመግባት የሚጠባበቁም አሉ። በመሆኑም በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን ፍትህ ፍትህ በሳውዲ አረቢያ በእስር ቤት ለሚገኙ ወገኖቻችን፣ ፍትህ ፍትህ በሳውዲ አረቢያ ወደ ኢትዮጵያ ለመግባት እየተጠባበቁ ለሚገኙ ዜጎቻችን፣ ፍትህ ፍትህ ፍትህ! ልጆች ይዘው የሚያበሉት ላጡ ወደ ሀገር ቤት ለመግባት ለሚጠባበቁ ወገኖቻችን ፍትህ ፍትህ! በሳውዲ አረቢያ ታመው ወደ ሀገር ቤት ለመግባት ለሚጠባበቁ ወገኖቻችን ፍትህ ፍትህ! የሪያድ ኤምባሲ ስራ እንዲጀምር ፍትህ ፍትህ! የጅዳ ቆንስላ ተጨማሪ ዜጎች እንዲሳፈሩ እንዲያደርግ ፍትህ ፍትህ! በጂዛን ለሚገኙ እስረኞች ፍትህ ፍትህ! በጅዳ ስለሚገኙ እስረኞች ፍትህ ፍትህ! በሪያድ ስለሚገኙ እስረኞች ፍትህ! በመዲና፣ በመካ፣ በጧይፍ፣ በደማም ስለሚገኙ እስረኞች። በመላው ዓለም ላይ የምትገኙ ኢትዮጵያውያን ከ40,000 የሚበልጡ አምራች ወጣቶች ታስረው እየተንገላቱ ነው። አንድ ዳቦ ብቻ እየተመገቡ በቀለብም ተጎድተዋል። ወገኖቻችን በስነ ልቦናም ተጎድተዋል። ፍትህ እንጠይቃለን። የውጭ ጉዳይ ሚኒስተር በየሳምንቱ 1000 እያሳፈርኩ ነው ቢልም በመላ ሳውዲ አረቢያ በሳምንት ከ1000 ወይም እስከ 2000 ድረስ ዜጎች እየታሰሩ ነው። ይህ ማለት ከ40,000 እስከ 60,000 እስረኞች በሳውዲ አረቢያ በእስር ቤት እየማቀቁ ነው። ይህን ደግሞ የመላው ዓለም ይስማልን። በመላው ዓለም ላይ የምትገኙ ኢትዮጵያውያን ድምፃችንን ስሙ። በኢትዮጵያ የምትገኙ ወጣቶች ሰላማዊ ሰልፍ ስትወጡ መንግስትን ጠይቁልን። ፍትህ በሳውዲ አረቢያ ታስረው ስለሚገኙ ወገኖቻችን በአስቸኳይ ወደ ሀገራቸው ይግቡ እያላችሁ ጠይቁልን። ፍትህ እንጠይቃለን። ሀገር ቤት የምትገኙ ወጣቶች በሳውዲ አረቢያ በሚላክላችሁ ሞባይል፣ ኮምፒውተር ወይም ደግሞ በተላከላችሁ በተገዛ ቤት እየኖራችሁ ነገር ግን የእህቶቻችሁ ስቃይ፣ የወንድሞቻችሁ ስቃይ ሊያሳስባችሁ ይገባል። ባገኛችሁት አጋጣሚ ፍትህ ፍትህ! በሳውዲ አረቢያ የሚገኙ ዜጎቻችን በአስቸኳይ ወደ ሀገር ቤት መግባት ለሚፈልጉት በአስቸኳይ ወደ ሀገራቸው እንዲገቡ ይፈቀድ። በአስቸኳይ በእስር ቤት የሚማቅቁ ወገኖቻችን ወደ ሀገር ቤት ይግቡ። ከ14,500 የሚበልጡ በየመን ስለሚገኙ ስደተኞች ጉዳይ ፍትህ እንፈልጋለን። የውጭ ጉዳይ ሚኒስትር በአስቸኳይ ድምፃችንን እንዲሰማ ፍትህ ፍትህ እንጠይቃለን። ውድ የታጠቅ ሚዲያ ተከታታዮች፣ ይህንን መልእክት ለሚመለከተው አካል ሁሉ ታደርሱልኝ ዘንድ አደራዬ የጠና ነው። ትግሉ አሁንም ይቀጥላል። ታጠቅ ሚዲያ የህዝብ ነው። የማንም የፖለቲካ ፓርቲ ወይም የማንም ብሔርተኛ ወይም የማንም አክራሪ ሃይማኖተኛ ሳይሆን ታጠቅ ሚዲያ ለስደተኞች ድምፅ ይሆናል። ታጠቅ ሚዲያ የህዝብ ነው።